በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የዚች ታላቋ ገዳም ቅድስት ኪዳነ ምሕረትና አቡነ እጨጌ ዮሐንስ አስተዳዳሪ ነኝ። እንደምታየው ገዳሟ ታላቅ ገዳም ናት። አባቶቻችን ነገስታት ጭምር እና አፄ ዘርዓ ያዕቆብ እና አፄ ምኒልክ ሌሎችም ነገስታት ሲደግፏትና ቤተክርስቲያን ሲያስደስቷት የኖረች ገዳም ናት። እንደምታየው ዋሻ የተፈለፈለባት የሚጸለይባት አባቶች የሚጸልዩባት ገዳም ናት። አይደለም ይህች ገዳም መጥቶ ሰው የገደለ ሰው እንኳን ቢኖር በአፄ ምኒልክ በሚያስተዳድሩበት ጊዜ ፍርኩታ ኪዳነ ምሕረት ደወል ከደወለ ይቅርታ እንደሚደረግለትና እንደሚማር ታሪክ የሚያውቁና መጻሕፍት ይነግሩናል። ለዚህም ማስረጃው በዚሁ በገዳሙ በሚገኘው ስንክሳር መጽሐፍ ላይ አትመውበት በእሳቸው ልዩ ፊርማቸው የአፄ ምኒልክ ፊርማ ይገኛል። እዚህ በብራና መጽሐፋቸው ላይ ማለትም እዚህ የደወለ ሰው ነፍስ ቢገል እንኳን ይማር እንደነበረ የገዳሟ ክብር የገዳሟን ታላቅነት አይተው ይሄን ያደርጉባት ታላቅ ገዳም ናት። 34 መነኮሳት ሲያስተዳድሯት የነበረች ታላቅ ገዳም 24 ርስተ ጉልት ያላት፣ ለምሳሌ እነ ገሜ ዮሐንስ፣ እነ ደንጨት፣ እነ ገሜ ቅዱስ ጊዮርጊስ፣ እነ ደንጨት ዮሐንስ፣ ሌሎቹም በዙሪያው ያሉ አድባራት ለዚች ያጠቡና ይገብሩ እንደነበረ ታላቅ ገዳም እንደሆነች አባቶች ይነግሩናል፣ ያስረዱናል። እናም ሲቀጥል እና አቡነ ጴጥሮስ ሰማዕቱ አዲስ አበባ ሐውልታቸው የምናየው ቅስናና ዲቁና ይሰጡባት የነበረች ታላቅ ገዳም ታላቅ ቤተክርስቲያን ናት። ይህ ሆኖ እያለ ግን በመካከል ብዙ ፈተናዎች አሳልፋ ከዚያም የደርግ መምጣትን ተከትሎ የነበራትን ርስተ ጉልት አጥታ ወድቃ ነበረ። እግዚአብሔር ፈቃዱ ሆኖ አንዳንድ ሰዎችን አስነስቶ ለምሳሌ ያህል አቶ ተሰማ ከበደ የሚባሉ ዛሬ መሀል ሜዳ መንዝየራ ይገኛሉ፣ በሕይወትም አሉ። እሳቸው በአሳሳቢነትና ተወላጇን በማሰባሰብ የመንግስት አካላትም ጭምር የባህል ቱሪዝም ቅርስ ጥበቃ ባለስልጣናት ጭምር ቆርቆሮዋን በመቀየር በማደስ ውስጥ ሊሾዋን በማሰራት ወደ ነበረበት ክብሯ እንድትመለስ አድርገዋት አሁን ባለችበት ደረጃ ትገኛለች። ነገር ግን አሁንም ቢሆን በቂዋ አይደለም፣ ለገዳሟ የሚበቃ አይደለም ያለችበት ሁኔታ። ከዚህ በላይ የሚያስፈልጋትና ታሪካዊ ቦታ ከመሆኑ አንጻር ብዙ ነገር ያሳለፈች ገዳም ስለነበረች አሁንም የሚያስፈልጋት ብዙ ነገሮች አሉ። ገዳሟን የሚመጥን ነገር የላትም። ስለዚህ አሁን ሰበካ ጉባኤው፣ የልማት ኮሚቴው፣ ባህልና ቱሪዝም ጭምር ሆኖ እየተንቀሳቀሰ ይገኛል። ሌላው ልዩ የሚያደርገው ገዳሟን ከወደቀችበት ያነሷት አባታችን አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ይቺ ገዳም ታሪኳን ስለሚያውቁና ስለተረዱ አስተዳዳሪ እንዲመደብላት ብለው በቃላቸው መሰረት አስተዳዳሪ መድበው አሁን እሳቸው ከመደቡ ወዲህ ሁለተኛ አስተዳዳሪ ነኝ። በአስተዳዳሪ እየተመራች ትገኛለች። አባታችን ቡራኬያቸው ሁላችንም ይደርብንና የገዳሟን ታላቅነት በመረዳት ነው ይሄን ሊያደርጉ የቻሉት። የትም ቦታ የሌለ የትም ቦታ ያልተደረገ ለይህች ገዳም ግን ታላቅ እንደመሆኗ መጠን አድርገውላት ያው በአስተዳዳሪ እየተዳደረች እየተመራች ትገኛለች ማለት ነው። ሆኖም ግን ገዳሟን የሚመጥን ስራ እስካሁን የለም እና ቅድም እንደጠቀስኩት የልማት ኮሚቴውና ሰበካ ጉባኤው ባህልና ቱሪዝም ጭምር ህዝቡም ጭምር ተባብሮ መብራት እንዲፈቀድላት እንቅስቃሴ ላይ ይገኛል። እንቅስቃሴው ምንድነው ብትለኝ ያለበት ሁኔታ አሁን መብራት ለማስገባት የሚያስፈልገውን የሚጠበቅብን ሁላ ሄደን እንቅስቃሴው ላይ ነው ያለነው። ገንዘብ ማሰባሰብ ላይ ነው። ገንዘቡን ለማሰባሰብ ግን በአካባቢው ለመሸፈን የማይቻል ስለሆነ አሁን የምጠይቀው ለገዳሟ የሚያስፈልጋትን ነገር እንዲሟላላት የእምነቱ ተከታዮች የሆኑ የእናታችን ልጆች የሆኑ የአቡነ እጨጌ ዮሐንስ አጽበ ቅዱሳናቸው እዚሁ ይገኛል። ቤተክርስቲያናቸው እንደምታየው ነው። ቅድም አይተዋል። በትክክል አልተሰራም። ሆኖ እሱ በሂደት የሚመጣ ነው። ግን ቅድሚያ መብራት ስለሚያስፈልግ መብራቱ የሚሰራበትን መንገድ እየሰራን ያለ ነውና እየተንቀሳቀስን ያለ ነው። በአዲስ አበባም በውጭ ሀገርም ያላችሁ በማንኛውም የኢትዮጵያ ምድርም ከኢትዮጵያ ውጭም ያላችሁ የክርስቲያን እምነት ተከታዮች ሁሉ የሆናችሁ እጃችሁ ዘርግታችሁ መብራቷን እንዲገባላትና ብርሃን እንድታይ፣ በብርሃን መቼም ብርሃን ሳለ ብዙ ነገር ይሰራልና አባታችን የአቡነ እጨጌ ዮሐንስ አጽበ ቅዱሳን እዚህ ያለበት ድውያን የሚፈወሱበት ቦታ፣ ሕሙማን የሚድኑበት ቦታ ስለሆነ መብራት ቢገባላት ብለን አስበናል። ለዚህ ለመብራት የሚሆን ውሃ ያስፈልጋታል።
መንገድ ያስፈልጋታል። መንገድ በትንሹም ቢሆን አለ፣ የፔስታ መንገድም ቢሆን እሱን ለማጠቃለልም ጭምር ያግዘን ዘንድ ቅድሚያ መብራቱ የሚለውን እንደ ኮሚቴ ይዘናል፣ እንደ ሰበካ ጉባኤም ተነጋግረን፣ ስለዚህ እጃችሁን እንድዘረጉ ለቤተ ክርስቲያኗ መብራት እንድናስገባና በብርሃን እየተመላለስን የቀጣውን ሁሉ ልማት እንድናለማ ክርስቲያኖች የሆናችሁ ሁሉ እጃችሁን እንድዘረጉ የሚል መልእክት ነው የማስተላልፈው። እግዚአብሔር ይስጥልን። እግዚአብሔር ሁላችሁን ይባርካችሁ ይቀድሳችሁ ነው የምለው። ጨርሻለሁ።